ፓን አፍሪካኒዝም መላውን የዓለም ጥቁር ሕዝብ እንደ አንድ አፍሪካዊ ቤተሰብ የሚመለከት አስተሳሰብ ወይም ንቅናቄ ነው። ንቅናቄው በዋነኝነት የነጭን የበላይነት ለመዋጋትና አፍሪካዊ አንድነትን ለማጠናከር የታለመ ነበረ። ፓን አፍሪካኒዝም በፖለቲካ፣ በስነ ጽሁፍ፣ በሙዚቃና በባህል የተቃኘ ሰፊ ንቅናቄ ነበረ። እስቲ ስለ ፓን አፍሪካኒዝም ታሪካዊ ዳራ ተንተን አድርገን እንመልከት። የአፍሪካዊነት ዓላማ በቀደሙት ዘመናት ሲጠነሰስ አፍሪካን ከቅኝ አገዛዝ በማላቀቅ በፖለቲካና በኢኮኖሚ የጠነከረች ግዙፍ አህጉርን መመስረት ነበረ። ለዚህም አፍሪካውያን ቅኝ ገዢዎች ባሰመሩላቸው ድንበር ሳይወሰኑ የሰው ኃይላቸውንና የተፈጥሮ ሀብታቸውን በማቀናጀት አዲሱን ትውልድ በእውቀትና በቴክኖሎጂ የማብቃት ራዕይንም መሰነቁ ይነገራል። የአፍሪካዊነት ወይም የፓን አፍሪካኒዝም ንቅናቄ በ17ኛውና በ18ኛው ክፍለ ዘመን ታላላቆቹ የአውሮፓ ሀገራት የልዕልና ፉክክርን ለማሸነፍ በተለይ የአፍሪካ ሀገራትን መቀራመታቸውን የዓለም ታሪክ ያሳያል። የአፍሪካ አህጉር በቅኝ አገዛዝ ለዘር መድሎ፣ አፍሪካውያንም ለከፍተኛ የሰብአዊ መብት ረገጣ መዳረጋቸው የታሪክ ድርሳናት ያስረዳሉ። ይህን ተከትሎም በአፍሪካውያንና በዓለም ጥቁር ሕዝቦች ይደርስ የነበረውን በደል በማስቆምም የጥቁር ሕዝቦችን ሰብአዊ መብት ለማስከበርና ነጻነታቸውን ለማረጋገጥ ከአፍሪካ ውጭ ይኖሩ በነበሩ የአፍሪካ ተወላጆች የፓን አፍሪካኒዝም ንቅናቄ ሆኗል። ቀዳማዊ አጼ ኃይለሥላሴ፣ ኳሚ ንክሩማ፣ ቶማስ ሳንካራና ሌሎች የአፍሪካ መሪዎች ለአፍሪካ አንድነት የቆሙ አፍሪካውያንን አፍርተዋል። መሪዎቹም የፓን አፍሪካኒዝም ንቅናቄ ሲታሰብም እኩል ስማቸው ይነሳል።